ወመንፈስ ቅዱስ አሃዱ አምላክ አሜን። የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ብፁዕ አባታችን አቡነ ያሬድ የቅዱስ ሲኖዶስ አባል፣ የአርሲ ሀገረ ስብከት ሊቀ ጳጳስ፣ አባቶቼ፣ ወንድሞቼ ቆሞሳት፣ አባቶቼ፣ ወንድሞቼ ቀሳውስት፣ ወንድሞቼ፣ ልጆቼ ዲያቆናት፣ እንዲሁም የተከበራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች የሆናችሁ ምዕመናን እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንቆም እንድናገለግል የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። በእውነቱ ብፁዕ አባታችን ቢያስተምሩን ቢመክሩን ደስ ይለኝ ነበረ። የትርጓሜ መጻሕፍት ሊቅ ተጠያቂ ናቸው። ነገር ግን ትሁት ስለሆኑ ትንሹንም ትልቁንም አክባሪ ስለሆኑ እንዳስተምር ለእኔ ለልጃቸው ፈቅደውልኛል። እድሜ ከጤና ይስጥልን። ቅዱስ ዳዊት የዘመረውን የመንፈስ ቅዱስ ድርሰት ነውና ቤተ ክርስቲያን እስከ ዘለዓለም ትዘምረዋለች። መዝሙሩ ምስጋና ብቻ አይደለም፣ ትምህርትም ነውና ንባቡን ተርጉማ አመስጥራ ታስተምርበታለች። በዚህ ትምህርት የእኛም የእናንተም ሕይወት ይስተካከላል፣ ይቃናል። ሃይማኖት እንይዝበታለን፣ ምግባር እንሰራበታለን። ንጽሕናን ቅድስናን ገንዘብ እናደርግበታለን። ለንስሐ ለሥጋ ወደሙ እንበቃበታለን። የነፍሳችንም የሥጋችንም መጋቢ እግዚአብሔር ነው። በረከተ ሥጋን በረከተ ነፍስን የሰጠ እግዚአብሔር ነው። የምንኖረው በእርሱ ቸርነት ነው። በእርሱ በረከት ነው። በእርሱ ረድኤት ነው።
በእያንዳንዱ ነገር እግዚአብሔርን ልናመሰግን ስራውን ልናደንቅ ይገባል። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ነው፣ እጹብ ድንቅ ነው በሉት ብሎ ቅዱስ ዳዊት እንደተናገረ፣ አሁንም ቅድም ዲያቆኑ ሲሰብክ እንደሰማችሁት በእውነት አባትና ልጅ አንድ ላይ ሆነው ሲቀድሱ ያለውን ስሜት እኔ አውቀዋለሁኝ። ከልጆቼ ጋር ስቀድስ በውስጤ የሚሰማኝ ስሜት፣ የወለደቻቸው እናት ከልጆቿ እጅ ስትቆርብ የሚሰማኝ ነገር አለ። አባትና ልጅ ሲቀድሱ የተለየ መንፈስ ውስጥ ነበርኩ። አባቶችንና ልጆችን አንድ ያድርገን፣ አንድ ሆነን የምናመሰግን የምናገለግል ያድርገን። ቅዱስ ዳዊት የእግዚአብሔርን ስራ ድንቅነት፣ የጥበቡን ረቂቅነት ሲናገር የዐርግ ደመናተ እማጽናፈ ምድር፣ ከጽንፈ ምድር ከምድር ዳርቻ ደመናትን ያሳርጋል፣ ወደ ሰማይ ያወጣል፣ ሰማዩን ይሸፍናል ብሎ ተናገረ። ያ ደመና ማረጉ ለእኛ ሕይወት ነው። ደመና ከሌለ ዝናም የለም። ዝናም ከሌለ ሕይወት የለም። ወገብረ መብረቀ ለጊዜ ዝናም፣ በዝናም ጊዜ መብረቅን አደረገ። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ከማደሪያቸው ከመዝገባቸው ከሳጥናቸው ነፋሳትን ያወጣል። ደመናውን የሚቆጣጠር እግዚአብሔር ነው፣ ሰው አይደለም። መብረቁን የሚቆጣጠር እግዚአብሔር ነው፣ ሰው አይደለም። ነፋሳቱን የሚቆጣጠር እግዚአብሔር ነው፣ ሰው አይደለም። እግዚአብሔር እኮ ነፋሳቱን ትንሽ ለቀቅ ቢያደርጋቸው በምድር ላይ የሚፈጠረውን ነገር ከአሁን ቀደም አይተናል። ሰሜን አሜሪካ እንኳን ስንት ጊዜ ነው በነፋስ የተመታችው? ስንት ጊዜ ነው በማዕበል የተመታችው? ማን አቆመው? ሳይንቲስቶች ናቸው ወይ ያቆሙት? ባለስልጣኖች ናቸው ወይ ያቆሙት? ወታደሮች ናቸው ወይ ያቆሙት? ቢሊዮነሮቹ ናቸው ወይ ያቆሙት? እግዚአብሔር ነው ያቆመው። እግዚአብሔር ነው የተቆጣጠረው። ወገኖቼ ደመናው፣ ዝናቡም፣ መብረቁም፣ ነፋሳቱም ለዘር ነው። የተዘራው ዘር እንዲበቅል ነው። የመብረቁ ብልጭታ ለተዘራው ዘር ይጠቅማል። በማይመረመር የእግዚአብሔር ጥበብ ቅዱስ ዳዊት ይሄን ከመናገሩ በፊት ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን የፈቀደውን ሁሉ አደረገ።
ያለ እግዚአብሔር የወደደውንና የፈቀደውን ማድረግ የሚችል የለም። ከልጅነታችን ጀምሮ ብዙ የምንወደው ብዙ የምንፈቅደው ነገር አለ። ስንቱን አደረግነው? አንዱንም አድርገነው አናውቅም። እግዚአብሔር ከፈቀደልን በቀር። እግዚአብሔር ግን የወደደውን የፈቀደውን አደረገ። በሰማይም በምድርም እግዚአብሔር ምሉእ ነው። እግዚአብሔር በሰማይም በምድርም ምሉእ ነው። የሌለበት ቦታ የለም። በምልአት የሚኖር አምላክ ነው። እንደውም እኛ ግዙፍ የምንለው ይሄ ዓለም በእግዚአብሔር የእጁ መዳፍ ላይ ነው ያለው። ኩሉ እሁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ፣ ለቅዱስ ጴጥሮስ እንዳሳየው ዓለሙ በእጁ መዳፍ የተያዘ ነው እግዚአብሔር። ቅዱስ ጴጥሮስ ኢየሱስ ክርስቶስን ጥያቄ ጠየቀው። ጌታ ሆይ በባህሪህ እንቅልፍ አለብህ፣ ትተኛለህ አለው። በቅዱስ ጴጥሮስ የውሃ ጥም ለቀቀበት። በጽዋ ሙሉ ውሃ ሰጠው። ያችን እጠጣለሁ ብሎ ከከንፈሩ ሳያደርስ እንቅልፍ ይዞት ሄደ። ጽዋው ከእጁ ወድቆ ውሃው ፈሰሰ። ዓለም በእጄ ናት፣ ዓለም በእጄ ናት። እኔ ከተኛው ዓለሙ ምን ይሆናል? ዓለሙ ይጠፋል። ትጉህ ዘኢይነውም፣ የማይተኛ የማያንቀላፋ ትጉህ እያሉ እግዚአብሔርን የሚያመሰግኑት ስለዚህ ነው። አሳይቶታል። ለቅዱስ ጴጥሮስ ዓለሙን በእጁ ይዞ ኢየሱስ ክርስቶስ አሳይቶታል። ቅዱስ ጴጥሮስም በዓለም ውስጥ ሆኖ ራሱን በኢየሱስ ክርስቶስ መዳፍ ላይ አይቶታል። እኔና እናንተ በእግዚአብሔር እጅ ላይ ነን። በእግዚአብሔር መዳፍ ላይ ነን። በሕይወት ብንኖር ብንሞትም ከእርሱ ነው ብለን ልናምን ያስፈልጋል። በሰማይ ያለውን ፀሐይን፣ ጨረቃን፣ ከዋክብትን የፈጠራቸው በስርዓት የሚመራቸው እግዚአብሔር ነው። ሰማያውያን መላእክትን በየነገዳቸው ከነሰራዊቶቻቸው የፈጠረ እግዚአብሔር ነው። የማያልፉትን ሰባቱን ሰማያት የፈጠረ እግዚአብሔር ነው። የሚያልፈውንም ሰማይ የሚያልፈውንም ምድር የፈጠረ እግዚአብሔር ነው። አዲሲቱን ሰማይና አዲሲቱን ምድር ሰማያዊት ኢየሩሳሌምን የፈጠረ እግዚአብሔር ነው። የወደደውን የፈቀደውን ሁሉ አደረገ። በባህርም በጥልቆች ውስጥ ያሉትንም ሁሉ በጥበብ አደረገ ብሎ ቅዱስ ዳዊት ከተናገረ በኋላ ደመናትን ከጽንፈ ምድር ያሳርጋል፣ መብረቅንም በዝናብ ጊዜ አደረገ፣ ነፋሳትን ከመዛግብቶቻቸው ያወጣል። 12 መስኮቶች አሉ እግዚአብሔር የሰራቸው። በምዕራብ 6 በምስራቅ በኩል 6 እግዚአብሔር ነፋሳቱን እየተቆጣጠረ ነው የሚለቃቸው። ለሰው ሕይወት ለምድር እንዲመች አድርጎ ዝም ብሎ ቢለቀው የለንም የለንም። ይህችን ምድር በባህር ላይ ነው ያጸናት። በምድር ውስጥ ብዙ ነገር አለ። ያን ሁሉ ለመዘርዘር ጊዜ የለም። ምድር ብትንቀጠቀጥ የእኛ ሕልውና ምንድን ነው? የምንመጻደቅባቸው ሕንፃዎች፣ የምንመጻደቅባቸው መንገዶች ሁሉ ምንድን ናቸው? ለአንድ ሰዓት ምድር ብትንቀጠቀጥ የአፈር ክምሮች ናቸው። እኛም አፈርነንና ወደ አፈርነታችን ነው የምንመለሰው። አንድ የዚህ አካባቢ ትንሽ የምድር መንቀጥቀጥ በቅርብ ዘመን ትዝ ይላችኋል፣ ትንሽ ብሎ ነበር እና አንድ ለ field የወጣ፣ ለስራ የወጣ ጓደኛችን ምን ብሎ ጻፈ? ከመሬት ወዴት ይሸሻል አለ። ያው ምን ያህል እንደተጨነቁ በዛ ሰዓት ከመሬት ወዴት ይሸሻል? ወዴት ነው የሚሸሸው? እስቲ ሽሹ ብንባል ወዴት ነው የምንሸሸው? ይሄንን ነው የሚያስተምረን። እኔ አንዳንድ ጊዜ ዴንቨር ኮሎራዶ ነው የምኖረውና በረዶውን እያቀጣጠነ ሲያወርደው ጠንከር ካለ 2-3 ቀን ስራ ያዘጋባትም ጊዜ አለ። ግማሽ ቀን ጥሎ አንድ ሳምንት ቢጥለው ምንድን ነው ምን ሆነው? ማን ነው የሚያስቆመው? ማን ነው የሚቆጣጠረው? በበረዶ ተቀብረን ማለቃችን አይደለም? ለምን አናስተውለው? በእግዚአብሔር ቸርነት እንደምንኖር፣ በእግዚአብሔር ጥበብ እንደምንኖር። ዝናቡ ዝም ብሎ ቢወርድ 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 አንድ ሳምንት ቢጥል ይህች ከተማ ትኖራለች? እኛ እንኖራለን? ለምንድን ነው ቸርነቱን የማናደንቀው? ጠባቂነቱን ለምንድን ነው የማናደንቀው? ወገኖቼ፣ ወንጌሉ የተነበበው የማርቆስ ወንጌል ምዕራፍ 5 ነው። ኢየሱስ ክርስቶስ በመሸ ጊዜ ሊጸልይ ወደ ተራራ ወጣ ይላል። እርሱ ጸሎትን የሚሰማ ልመናን የሚቀበል አምላክ ነው። ለምን ጸለየ? የሚጸልይ የሚለምን ስጋን እንደተዋሃደ ለማጠየቅ ነው። አንድም ለደቀ መዛሙርቱ አብነት ለመሆን ነው። ቀን ቀን ሲያስተምር ተአምራት ሲያደርግ ይውላል። ሌሊቱን ደግሞ በደብረ ዘይት ሲጸልይ ያድራል። ለአብነት ነው ደቀ መዛሙርቱን የጠራቸው የመረጣቸው ለመምህርነት ነውና ወንጌልን እንዲያስተምሩ የኢየሱስ ክርስቶስ ስሙ ሕይወት መድኃኒት ነው ብለው እንዲያስተምሩ ነውና ወደፊት ቀን ቀን ስታስተምሩ ዋሉ። ስራችሁ ይሄ ነው። በቃ ስራችሁ ማረስ፣ መቆፈር፣ መነገድ አይደለም። ወንጌልን ማስተማር ነው። የሰው ሕይወት ማዳን ነው። ሌሊት ሌሊት ደግሞ ደክሞናል ብላችሁ አትተኙ። ስትጸልዩ እደሩ፣ ስትሰግዱ እደሩ። መንፈሳዊ አገልግሎት ከጸሎት ጋር ነው። አባቶቻችን ማህሌቱ ምን ቢያደክማቸው ዳዊት ይደግማሉ። ቅዳሴው ምን ቢያደክማቸው ዳዊት ይደግማሉ። ሰዓታቱ ምን ቢያደክማቸው ዳዊት ይደግማሉ። የአብነት መምህራኑ 300 400 ተማሪ ጋር ሲደርቁ ይውላሉ፣ ሲያስተምሩ ይውላሉ። ሌሊቱን ደግሞ ዳዊት ሲደግሙ ያድራሉ። ለምን? መንፈሳዊ አገልግሎት ከጸሎት ጋር ስለሆነ። ምናልባት የዘራነው አልበቅል ያለን፣ የተከልነው አልጸድቅ ያለን፣ የሰው ሕይወት አልለወጥ ያለ ዳዊት መድገሙን አቁመን ይሆን? ውዳሴ ማርያሙን መድገም አቁመን ይሆን? እንኳን ለኛ ለኢትዮጵያ ገበሬ ዳዊት መድገም ብርቁ ነው። ገበሬ ሁሉ እኮ ዳዊት ደጋሚ ነው። እርሻውን ሲያርስ ዳዊቱን በማህደር አንግቶ ነው። ገበያ ሲወጣ ዳዊቱን አንግቶ ነው። አሁን እዚህ ውስጥ ዳዊት ደጋሚ ይገኛል? ከዚህ ሁሉ ሕዝብ ውስጥ ውዳሴ ማርያም ይደግማል? ለምን? ሌላ ነገር እየደገምን ነው። ስራችን ነገር መድገም። አዎ፣ ሳናውቀው ነገረኞች ሆነናል። ሳናውቀው ተንኮለኞች ሆነናል። ወደ ክርስትናው እንመለስ። ክርስትና ክርስትና እንሽተት። ሕይወታችን ይለወጥ። በንስሐ እንታጠብ። በሥጋ ወደሙ እንቀደስ። አዲስ ልብና አዲስ መንፈስ ለራሳችን እናድርግ። አዲስ ሕይወት ይኑረን ወገኖች፣ ለእኔም ለእናንተም ነው። ደቀ መዛሙርቱ ከባህር ላይ ነበሩ በጀልባ። ማዕበሉ አሰቃያቸው፣ ነፋሱ አሰቃያቸው። ባህር ላይ ምን ያደርጋሉ? ከባህር ኑሮ እኮ ነው የጠራቸው። ከባህር ኑሮ እኮ ነው የመረጣቸው። አሳ ማጥመድ በቃችሁ፣ በባህር ላይ መኖር በቃችሁ፣ ከእንግዲህ ወዲህ ሰዎችን የምታጠምዱ አደርጋችኋለሁ ብሎ እኮ ነው የጠራቸው። ዓለምን እንደ ባህር አድርጎ፣ ቤተ ክርስቲያንን እንደ ጀልባ አድርጎ፣ ወንጌልን እንደ መረብ አድርጎ ሰጣቸው። እነርሱ ባህር ላይ ነበሩ፣ ተንገላቱ፣ ተሰቃዩ። ከሌሊቱ በአራተኛው ሰዓተ ሌሊት ኢየሱስ ክርስቶስ ዘባነ ባህርን እየተረገጠ መጣ። አዩት፣ ግን ተጠራጠሩት። ምትሃት የሚያዩ መሰላቸው፣ መንፈስ የሚያዩ መሰላቸው። ምትሃት አይደለም፣ እኔ ነኝ አላቸው። እኔ ነኝ አላቸው። ወደ መርከቡ ላይ ወጣ። ወደ መርከቡ ላይ ወጣ። ማዕበሉ ቆመ፣ ነፋሱ ጸጥ አለ። ነፋሳት የሚታዘዙለት ይህ ንገሩ ማን ነው ብሎ አደነቁ። ነፋሳት የሚታዘዙለት ይህ ማን ነው አሉ። አስቀድሞ ቅዱስ ዳዊት ነግሯቸው ነበረ። ምን ብሎ? ዘያወጽኦሙ፣ ጨርሱልኝ፣ ለነፋሳት ጨርሱልኝ፣ እመዛግብቲሆሙ ተብሎ የተነገረለት ነፋሳትን የሚያዛቸው ለእርሱ የማይታዘዝ ፍጥረት የለም። ሰማዩም ምድሩም ይታዘዙለታል። እንስሳቱም አራዊቱም ይታዘዙለታል። አዕዋፋቱም ይታዘዙለታል። አልታዘዝ ብሎ ያስቸገረ የሰው ልጅ ብቻ ነው። አልታዘዝ ብሎ ያስቸገረ የሰው ልጅ ብቻ ነው። ያውም የሰው ልጅ አክብሮ ነው የፈጠረው። ዘፍጥረት 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከምድር ጭቃ አበጀው፣ የሕይወት እስትንፋስም በአፍንጫው እፍ አለበት ይላል። እንዲህ አክብሮ ነው የፈጠረው። በእጁ ነው የፈጠረው። በእጁ ነው የፈጠረው። ቅዱስ ዳዊት በመዝሙሩ ምን አለ? እጆች ሰሩኝ፣ አበጃጁኝ፣ አሳመሩኝ እያለ እግዚአብሔርን አመሰግን። ግን ይህ ሰው አልታዘዘም። ባለመታዘዙም የተጎዳ እሱ ነው። 5500 ዘመን ተጎዳ። ወርዶ ሰው ሆኖ አዳነው። አሁንም የሰው ልጅ ታጥቦ ጭቃ እየሆነ ነው። ታጥቦ ጭቃ እየሆነ ነው። ደቀ መዛሙርቱ ባህር ላይ ነበሩ። ተከትለውት ወደ ተራራ መሄድ ነበረባቸው። የጠራቸውን አምላክ ሊከተሉት አልቻሉም። እኛም እንዲሁ ነን፣ ልንከተለው አልቻልንም። ባህር ላይ ነው ያለነው። ባህር የምትባል ይህች ዓለም ናት። ባህር በነፋስ በማዕበል እንደሚታወቅ ይህችም ዓለም በኃጢአት ማዕበል ስትመታ ትኖራለች። በመከራ ስትታወክ ትኖራለች። በችግር ስትታወክ ትኖራለች። በፈተና ስትታወክ ትኖራለች። የዚህ ዓለም ሁከት ጸጥ የሚለው ሰላም የሚሆነው እርሱ ከኛ ጋራ ሲሆን ነው። እርሱ ከኛ ጋራ እንዲሆን ምን እናድርግ? እርሱ ከኛ ጋራ የሚሆነው ሰው ከሰው ጋራ እንደሚሆነው ሰው ከሰው ጋራ እንደሚኖረው አይደለም። እርሱ ከኛ ጋራ የሚሆነው ካጠገባችን አይደለም፣ እውስጣችን ነው የሚሆነው። እውስጣችን ደግሞ እንደ ማድጋ ውሃ ቁጭ የሚል አይደለም። እንደ ዳዊት በማህደር ቁጭ እንደማለት አይደለም። በውስጣችን የሚኖረው በጸጋ ተዋህዶን ይኖራል። ስጋዬን የበላ ደሜን የጠጣ ለዘላለም ሕይወት አለው። ስጋዬን ካልበላችሁ ቅድም አባታችን ጥሩ አድርገው አስተምረውናል። ጥሩ አድርገው ከልብ ሰምተነው ከሆነ ያ ስብከት ለሁላችንም ያስፈልገናል። አንድ ካህን ሁሌ ይቀድሳል፣ ያቆርባል። ቆርቦ ነው የሚያቆርበው ካህኑ። ግን ምን እያለ ይጸልያል? ለቅዱስ ቁርባን አብቃኝ፣ ለቅዱስ ቁርባን አብቃኝ እያለ ይጸልያል። መምሬ ምን ነው ሁልጊዜ ቀድሰ ስታቆርብ ትቆርብ የለ እንዴ? አይ እናንተ የምትሉት የግብሩን እኔ የምለው የምሩን። ከምር እንድንቆርብ ያስፈልጋል። ከልብ እንድንቆርብ ያስፈልጋል። ስጋዬን የበላ ደሜን የጠጣ ከኔ ጋር አንድ ሆኖ ይኖራል አለ። እኔም ከእርሱ ጋር እኖራለሁ፣ በጸጋ ተዋህጄው እኖራለሁ ብሏል። ጀልባዋ ታወከች። በምን? በነፋስ በማዕበል። ያቺ ጀልባ የኔና የናንተ ሰውነት ናት። የኔና የናንተም ሰውነት በኃጢአት ስትታወክ ትኖራለች። ኃጢአትን የማያስብ ማን ነው? ኃጢአትን የማይናገር ማን ነው? ኃጢአትን የማይሰራ ማን ነው? በደላችን ብዙ ነው። በዚህ የተነሳ ሕይወታችን በኃጢአት ምክንያት በበደል ምክንያት ትታወካለች። የህሊና እረፍት የሌለን ለዚህ ነው። የልቡና ሰላም የሌለን የዚህ ነው። ኢየሱስ ክርስቶስ ጀልባዋ ውስጥ ሲገባ ሁሉ ነገር ጸጥ እንዳለ እርሱ የእርሱ ማደሪያዎች ስንሆን እርሱን ወደ ሕይወታችን ስናስገባ ያ ሁሉን ጸጥ ይላል። ነፍስና ስጋ ይታረቃል። ነፍስና ስጋ ይታረቃል። ነፍስና ስጋ ሲታረቁ ጸጥታ ይሆናል። ነፍስና ስጋ የሚታረቁት መቼ ነው? ፈቃደ ስጋችንን ለፈቃደ ነፍሳችን ስናስገዛ ነው።
ጀልባይቱ ቤተ ክርስቲያን ናት። ያቺ በባህር ላይ የነበረች ጀልባ እንደታወከች ይህ ዓለም ባህር ነውና በዚህ ዓለም ያለች ቤተ ክርስቲያን በተለያየ ፈተና ትታወካለች። በአሕዛብ ትታወካለች። አሕዛብ ማዕበል ሆነው ያውኳታል። መናፍቃን ማዕበል ሆነው ያውኳታል። ተሐድሶ መናፍቃን ማዕበል ሆነው ያውኳታል። ወገኖች ይህች ቤተ ክርስቲያን ጀልባይቱ ቤተ ክርስቲያን የኖህ መርከብ የሆነችው ቤተ ክርስቲያን በዮዲት ዘመን 40 ዓመት ታውካለች። ግን አልሰጠመችም፣ አልጠፋችም። እርሱ መስራቿ ባለቤቷ ጸጥ አደረገ። በግራኝ መሐመድ ዘመን ይህች ጀልባ ይህች የኖህ መርከብ ቤተ ክርስቲያን 15 ዓመት ሙሉ ታውካለች። አልጠፋችም፣ አልሰመጠችም። ባለቤቷ መከራውን ማዕበሉን አቆመው፣ ነፋሱን ጸጥ አደረገው። እስከ ዛሬም ድረስ የዚች ቤተ ክርስቲያን መከራ አላቋረጠም። እርሷ ግን በመከራ መካከል በእሳት መካከል እየተሸጋገረች በሰይፍ ላይ እየተረማመደች እስከ መጨረሻው ትጓዛለች። ይበቃናል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።